ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ሐሙስ የሚሆነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። መከላከያችን የነጻነታችን ቀንዲል፣ የድል ምልክት አርማችን ነው። የሀገራችን ዳር ድንበር ለመጠበቅ በቀበሮ ጉድጓድ ዘመኑን ለሚገፋው የዚህኛው ዘመን ጀግና መከላከያ ሰራዊት የሀገር ውስጥ ውጥረትን ለማርገብ ቀን ከሌሊት በስራ ተጠምዶ ለዓላማው ለገባው ሀገራዊ ቃል ኪዳን ተገዢ በመሆን እድሜና ጾታ ሳይገድበው ሳይፈታተነው ሀገሩን በተጠንቀቅ ቆሞ ለሚጠብቀው ያለ አንዳች ስስት እምቢ ለሀገሬ በማለት በከፈለውና ሊከፍል በተዘጋጀው የህይወት መስዋዕትነት እኛን በሰላም የሰላም አየር እንድንተነፍስ ላደረገን፣ በህብረ ብሔራዊነት ለአንድ ዓላማ ለተሰባሰበው ውዱ ባለታላቅ ገድል ለሆነው መከላከያ ሰራዊት ያለን ፍቅርና አክብሮት ከወትሮ የተለየ መሆን ያለበት ጊዜ ላይ እንገኛለን። መከላከያችን የአብሮነታችን መሰረት፣ የማንነታችን አርማ፣ የአንድነታችን ምልክት፣ የኩሩ ህዝቦች ዘብ፣ የቀስተ ደመናችን ፈርጥ፣ የአብሪ ጥይት ነጸብራቅ ስብስብ፣ የነጻነታችን ቀንዲል፣ የድል ምልክት አርማችን ነው። አሁን ሀገራችን ከህዳሴው ግድብ ጋር ተያይዞ ከጠላቶቿ የተሸረቡ ሴራዎችን ለማክሸፍ ለመመከት ትልቁ ስራ ተጥሎበት ያለው አንድዬ ልጇ መከላከያችን ነው። በመሆኑም ራሱን ለእሳት ማግዶ ከሀገር አልፎ የብዙ ሀገራት ኩራት የሆነው ሰራዊታችን ሊበረታታና ሊደገፍ የሚገባ የአካላችን አንድ ክፋይ ስለሆነም ነው። ነገር ግን ይህንን ያልተረዱ አንዳንድ ቧልተኞች ይህን የአብራካችን ክፋይ፣ የደማችን ቅጂ፣ አጥራችን፣ ልብሳችን፣ መመኪያችን፣ የማህበረሰቡ ፍሬ፣ የማንነታችን ማሳያ፣ የአንድነታችን ምስክር ጋሻ፣ መከታችንና አለኝታችን የሆነውን ሰራዊታችንን ሲያንቋሽሹ ስትመለከት የአእምሮ ዘገምተኝነታቸው ቁልጭ አድርጎ ያሳያል። ከጠቅላይ ሚኒስትሩ የፓርላማ ንግግር ቀድሞ በሰራዊቱ ላይ ብዙ የሚባሉ መሰረተ ቢስ የሆኑ ቧልቶች ሲዘወሩ ስናይ ከርመናል። ምስጋና ለክቡር ጠቅላይ ሚኒስትሩ ይግባና ሰራዊቱን መንካት ያስቀፈድዳል ሲባል ትንሽ ጋብ አሉ እንጂ።
ዝም ብሎ ማንም እየተነሳ መከላከያን የሚያፈርስ ስራ ሲሰራ አትደግፉ። በኢሜይል የአማራ ጀነራል አትዋጋ፣ የኦሮሞ ጀነራል አትዋጋ እያሉ መከላከያን የሚያፈርሱ ናቸው። መከላከያ ከፈረሰ በማንኛውም moment ውስጥ ትፈርሳለህ። ተቋም የሚያፈርሱን ሰዎች አክቲቪስት ነው ጋዜጠኛ ነው እያልን ስም አንስጣቸው። የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ችግር ይፈጥራል እንጂ መፍትሄ አያመጣም። ትክክል አይደለም። ከሰደብከኝም አልጠብቅህም ካለ ማን ይጠብቅሃል? የሚጠብቅህን እያዋረድክ፣ የሚጠብቅህን እያዋረድክ ተቀምጠህ እዚህ ጥሩ አይደለም። በሰላም ካከበረስ ማንም አይነካውም፣ በክብሩ ይኖራል። መቀስቀስ የምትችል፣ ማባላት የምትችል፣ ማጣላት የምትችል፣ ማትጠየቅ እንደዚህ አይነት አገር ዓለም ላይ የለም። ኢትዮጵያ ከየት ይመጣል? ሀገር እያጸናን እያከበርን መሆን አለበት እንጂ እየተሳደብን መከላከያን እያፈረስን አገር እያፈረስን ጥሩ አይደለም።
በዚህ ደረጃ ሀገር ለማፍረስ፣ ሰራዊት ለመከፋፈል በዘር በፖለቲካ የቆሸሹ ሰዎች ሲያብዱ ማየት ወትሮም ዓላማቸው ምን እንደነበረ የበለጠ ግልጽ አድርጎታል። ሀገርን ከውድመት፣ ከመበታተን፣ ከእልቂትና ከእርስ በርስ ጦርነት የታደጋትን የጁንታውን መርዘኛ ሴራ ፈረካክሶ የተሰነዘሩበትን ጥቃት ወደ መልሶ ማጥቃት ለውጦ በእብሪት ተወጥሮ ሀገር ለማፍረስ ሲሸልልና ሲያቅራራ የነበረውን የትህነግ ልዩ ኃይልና ሚሊሻ በብርቱ ክንዱ የደመሰሰውን ያንበረከከውን የመከላከያ ሰራዊትን የዩቱብ ተራ ወሬና ገንዘብ መሰብሰቢያ መነገጃ ማድረጉ የሚያዋጣም አይመስለኝም። በመሆኑም ሰራዊታችን የገባውን ቃል ኪዳን እስከ ሕይወት መስዋዕትነት ድረስ ያዘልቋል። ሀገር ሊደፍር ያለን ጠላት እየገደሉ መሞት፣ ሀገርን ሳትደፈር ጠብቆ ለተተኪው ትውልድ ማስረከብ የአደራና የእምነት ቃላቸውም ስለሆነ ከሀገር በላይ ምንም የለም ብለውም ስለሚያምኑ እንቅፋትና ጋሬጣውን አልፈው መውደቅና መነሳቱን ተቋቁመው ድል የሚያስመዘግቡ እነዚህ ብርቱ ወጣቶች የኢትዮጵያ የመጪው ዘመኗ መሐንዲሶችም ናቸው። ይህ ሁሉ መስዋዕትነት ላልገባቸው ሀገር የምትጠበቀው፣ ሰላሟ የሚጸናው፣ የጠላት ቅስም የሚሰበረው፣ ታፍራና ተከብራ የምትኖረው ወጣት ልጆቿ መከላከያ ሰራዊቱን ተቀላቅለው ሲሰለፉ ብቻ ነው። ሀገር በወሬ አትጠበቅም። ኢትዮጵያ በየዘመኑ እልፍ አእላፍ ጀግኖች የሕይወት መስዋዕትነት ከፍለው ጠላትን አሳፍረውና ደምስሰው ጠብቀው ያስረከቡ፣ አንተም በተራ ልትጠብቃት ግዴታ ያለብህ ስለሆንክ ሰራዊትን አጠናክር። ከቻልክ ተቀላቀልና ሀገርህን የከበቧትን መሰሪዎቿንም ተፋልም። ክብር ቀንና ሌሊት ሳይሉ በየበረሃው፣ በየገደሉ፣ በየዱሩ፣ በየጫካው እየተንከራተቱ ሕይወትን እየገበሩ ከውስጥና ከውጭ ጠላቶች አፍራሽ ሴራ ሀገራቸውን ለጠበቁና እየሞቱ ለሚያኖሩ የሀገር ዘብ ውለታ በምንም ሊከፍለው ለማይችለው ጀግናው መከላከያ ሰራዊታችን ይሁን። አበቃው። የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ ትንታኔ ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። የዛሬው በዚህ አበቃን። ቸር ሰንብቱ።